ነህምያ የተጠቀሰው ኃይለ ቃል ኢየሩሳሌም ከፈረሰች ከ70 ዓመት በኋላ ከባቢሎን ተመልሶ የኢየሩሳሌምን መፍረስ አይቶ ቤተ መቅደሱን አጠቃላይ መመዝበሩን አይቶ ነህምያ ለሕዝበ እስራኤል በሚጠት በመመለስ ወቅት ለነበሩት የተናገረው ቃል ነው። ኑ የኢየሩሳሌምን ቅጽር እንስራ፣ እንደ ቀድሞ እናድርግ፣ እንደ አባቶቻችን መልስ ብሎ ነው የተናገረውና ስለዚህ ከስደት በኋላ 70 ዓመት በባቢሎናውያን እጅ ተማርከው ከኖሩ ከ70 ዓመት በኋላ እንደገና የተነገረ የሆነ ኃይለ ቃልና የተደረገ ተግባር ነው። ይሄም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን ይሄ ቃል ይገልጻታል። ምናልባት የ70 ዓመት ስደት ብለን ልናቀርበው እንችላለን። ከ60ዎቹ በኋላ ቤተክርስቲያን ተሰዳ ነው የቆየችው። ይበልጥ ደግሞ በዚህ ጥቂት 4 ዓመታት በዓላማ ተሰዳ ነው የቆየችውና የቤተክርስቲያንን ስደት መመለስ አለብን፣ ቤተክርስቲያን ልትሰደድ አይገባትም በሚል ከኢየሩሳሌም ጋር ንጽጽር የሆነ ቃል ስለሆነ ስደቱ እንደ ስደት መመለሱም እንደ መመለስ አድርገን ነህሚያ ኢየሩሳሌምን ለመስራት ህዝቡ እንዳስተባበረ እኛም ንቅናቄው ቤተክርስቲያን ኢየሩሳሌምን መመለስ ከስደቷ ማምጣት ወደ ነባራዊ ህይወቷ እንድትኖር ማድረግ ስለሆነ ሀሳቡ ለዚያ ነው ይሄ ስያሜ የመጣው ማለት ነው። በመጀመሪያ ይሄ የኦርቶዶክሳዊ ንቅናቄ ነው። ከማህበራት እንዳንዱም አይደለም። የኦርቶዶክሳዊ ሀሳቦችን እየተገፋን ያለው ሀሳቦችን ለሚመለከተው አካል ጥያቄዎችን ማቅረብ ኦርቶዶክሱ ራሱን ነቅቶ እንዲያይ ጥያቄዎቹ እስኪመለሱ ድረስ የሚሄድ ሀሳብ ነው ማለት ነው። እነዚህን ጥያቄዎች ከየት አገኘናቸው ሲባል እለት ከእለት የሚሰሩ ናቸው። በስርዓተ መንግስቱ፣ በህገ መንግስቱ፣ በፖሊሲዎች፣ በትምህርት ቤቶች እና በመዋቅር በአጠቃላይ በሀገሪቱ ሂደት ውስጥ አሁን ባለው ሂደት ኦርቶዶክስን ስር ነቀል ማጥፋት ሂደቶች የታወቁ አካል ናቸው። ምንም መረጃም ማስረጃም አይጠይቁም። ምክንያቱም እየሞተ ነው፣ ኦርቶዶክስ እየሞተ ነው፣ ማስረጃው ምንድነው አይባልም። በየጊዜው ዜና ነው፣ ዜና ነው። ለዚህ ውክልናም አይጠይቅም። ኦርቶዶክስ መሆን በቂ ነው። ሰው መሆን በቂ ነው። ክፉን ለመቃወም፣ ኃጢአትን ለመቃወም፣ በደልን ለመቃወም፣ በቃ ለማለት፣ አታጥፋ ለማለት ምንም አይነት አይጠይቅም ማለት ነው። ይሄ ውክልና አያስፈልግም ማለት ግን የቤተክርስቲያኗ ድምጽ ነው። አባቶቻችን ቅዱስ ሲኖዶስ ለተከታታይ 4 ዓመታት ሲጠይቅ ነው የቆየው። ይሄንን ቤተክርስቲያን ልትገፋ አይገባም ብሎ ሲጠይቅ ነው የቆየው። የቅዱስ ሲኖዶስን ሀሳብ የማገዝ ሀሳብ ነው ይሄ። ቅዱስ ሲኖዶስ የተናገረው እንደ ልጅነት የመውሰድ ነው። ያንንም ሲወሰድ ግን ሰው በመሆን ብቻ መታሰብ ይችላል። ይሄ ሰው በመሆን በተለይም ኦርቶዶክስ በመሆን ደግሞ ይታሰባል ይሄኛው እና የቅዱስ ሲኖዶስ ሀሳቡ አለ። ልጆቹ ተደራጅተው እንዲጠብቁ መልእክት አስተላልፏል ቅዱስ ሲኖዶስ። ያንን የቅዱስ ሲኖዶስን ሀሳብ ተግባር ያደረገ ነው ይሄ ሀሳቡ ማለት ነው። ከዚያ ቀጥሎ እነዚህ የኦርቶዶክስ ጥያቄዎች ናቸው ወይ ካልን፣ አዎ ጥያቄዎች ናቸው። ምንም ጥርጥር ስለሌለው ከእለት ወደ እለት የምናያቸው ተግባራዊ ክንዋኔዎች ናቸው ማለት ነው። ምናልባት እያንዳንዳችን አሁን አሁን ቁጭ ብለን እየተናገርን ነው ብንል ነገ የመናገር እድሉን የማይፈጥሩ ሂደቶች ጭምር ናቸው። ኦርቶዶክስን ጨርሶ ከምድረ ገጽ የማስወገድ ማለት ነው ሂደቶች ስለሆኑ ይሄ አልሞት ባይ ተናጋሪነትም ጭምር ነው። እንደ ህልውና የመኖር ያለመኖር ጉዳይ ነው ይሄኛው። ስለዚህ በዚያ ደረጃ ነው የሚታየው ማለት ነው። እና ቤተክርስቲያን ኦርቶዶክሳዊነት ርቱዕነት ነው። ርቱዕነት ደግሞ እውነትን ማስፈን፣ ክፉን መቃወም ነው። ክፉን መቃወም ነው። ክፉ ነው አይደለም፣ ይሄ የታወቀ ጉዳይ ነው። ስለዚህ የታወቀ የተገለጠውን ክፋት ትክክል አይደለም ማለት ምንም አይነት ሂደት አይጠይቅም። የታወቀውን በአደባባይ በፀሐይ በጉባኤ የሆነውን ሞት፣ ኦርቶዶክስን ማፈናቀል፣ ማሳደድ፣ ቤተክርስቲያኑን ማቃጠል፣ እምነቱን ማጎሳቆል፣ ማዋረድ፣ በአደባባይ ማሳጣት፣ በአጠቃላይ የመጨረሻ ዝቅጠት ውስጥ እንዲወድቅ ማድረግ ይሄ የአደባባይ ሀቅ ነው። ክርስቲያን ጉዳይ እናወራለን፣ ያለውን ሁኔታ እናወራለን። እኔ አስተምሬ የላኩትን ምዕመን ከገደሉብኝ፣ ቤተክርስቲያኑ እንዲሰራ ሂጄ ያስተማርሁበትን አውደ ምሕረት ካቃጠሉብኝ የኔ መምህርነት ምንድን ነው? ደቀ መዛሙርቱ ሂደው የሚያገለግሉበት አውደ ምሕረት ከፈረሰ፣ የሚያስተምሩት ምዕመን ከተቃጠለ፣ ከታረደ፣ ከተሳደደ፣ ቤቱ ከተፈናቀለ፣ ንብረቱ ከተወረሰ ምኑን መምህር፣ ማን ላይ ነው መምህር መሆነው? ይህ ምን አስተማሪ ነኝ ራሴ? እንዴት አይነት እረኛ እሆናለሁ? ስለዚህ ጉባኤ ቤት እናያለን፣ መጽሐፋዊ አስተምሮ እናያለን፣ የቤተክርስቲያንን ጥቃት፣ መገለል፣ መገፋት፣ መጎሳቆል፣ መዋረድ፣ መሳደድ፣ በመዋቅር ደረጃ ማጥፋት ይሄን እናያለን። ቤተክርስቲያን ለምን ብለንም እናስባለን። ስለዚህ ያም ነው ወደዚህም እንድናመጣ ያደረገን። ትናንትም በነበረን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ታሪክ አብዛኛውን ሂደቶቹ የጉባኤ ቤት መምህራን ባለቤት ናቸው። ነገስታት ከነገስታት ሲጣሉ ያስታርቁ ነበረ። አንዱ መስፍን ከአንዱ መስፍን ሲጣላ ያስታርቁ ነበረ። በመካከል ላይ ሲያበላሽም ትክክል አይደለህም ብለው እስከ ማውገዝ ይደርሱ ነበረ። የተበላሹ ስርዓቶችን መምህራኑ በየጉባኤ ቤት ትክክል አይደለህም ብለው ረፍ ይሉ ነበረ። ስለዚህ አሁንም የተሰማን ያ ነው። ኦርቶዶክሱ እየጠፋ ነው፣ በስልት እየተደረገ ነው። እኔ በጉባኤ ቤት መምህር ነኝ ብዬ ባስብ እያስተማርሁ ነው። በማስተምርበት ሂደት ውስጥ የማስተምረው ትምህርት ወንጀለኛ ትምህርት ነው። ወንጀለኛ ትምህርት ነው፣ ኋላ ቀር ነው፣ አይፈለግም። ወንጀለኛ ሀሳብ ነው፣ ሕግ አያውቀውም፣ ወይም ደግሞ በትክክል ርቱ አይደለም። የማስተምርበት ሃይማኖት ደግሞ አሁንም የተኮነነ ነው። በሕገ መንግስቱ ደረጃ እስኪጠፋ ድረስ የተፈረደበት ነው። በየተለያየ መዋቅር ስርዓት ውስጥ የተቀጠቀጠ ነው እና እኔ መምህር ሁኜ የማስተምረው ምኑ ላይ ነው? ምኑ ላይ ነው ሃይማኖቴን ማስተምረው? ስለዚህ ደቀ መዛሙርቱ ተምረው ማንን ነው የሚያስተምሩት? የት ላይ ነው መምህር የሚሆኑት? እነሱ ሲኖራሉ ወይ? ጉባኤ ቤቱ ሲቀጥላል ወይ? አይቀጥልም። ምክንያቱም ትናንት በተደረጉ ችግሮች ምክንያት በጣም ብዙ ጉባኤቶች ፈርሰዋል። በጣም ብዙ ጉባኤቶች፣ በጣም ጉባኤ ቤት የነበራቸው አድባራቶች ፈርሰዋል። ስለዚህ የምናስተምረው ቦታም ስለሌለ ስደት ላይ ስለሆነ እንደ ጉባኤ ቤት እናነሳለን፣ እንጥላለን፣ አቅጣጫዎችንም ለማየት እንሞክራለን ችግሮችን። እንግዲህ ቤተክርስቲያኗን አንዱ በቋንቋ በቦታ እና በሚፈልጉት ሀሳብ ነው ቅርጽ እየቀረጹ ለማጥቃት ሙከራ የሚደረገው። ቤተክርስቲያንን ማንም ኦርቶዶክሳዊ ምዕመን የሚረዳት ሁላዊት ናት፣ ከሁሉ በላይ ናት፣ ዘርና ነገድ የላትም። ከክርስቶስ የተወለድ በጸጋ የተወለድ መንፈሳዊ ልደትን ያገኘን የኦርቶዶክሳውያን የእግዚአብሔር ልጆች ስብስብ ናት። ወይም የአንዱ የወይን ግንድ የክርስቶስ የወይኑ ግንድ ቅርንጫፍ ናት። ከማይጠፋ ዘር የተወለዱ የክርስቲያኖች ኑሮ ወይም አንድነት ጉባኤ ናት። ይችን ጉባኤ እንግዲህ ለማጥቃት አይመችም። ዝም ብሎ እንዲያው ሙቱ ለቁ ለማለት አይመችም። አማራጩ መደብ ሰጧት ቤተክርስቲያኗን፣ ወይ ለቋንቋ ተናጋሪዎች ለሆነ ቦታ ወይም ደግሞ በሆነ ቦታና ቦታ ሰጧትና ያንን የተለያየ መልክ እንዲይዝ፣ አካል እንዲይዝ፣ ቅርጽ እንዲይዝ፣ እውነት እንዲመስል ጥናት ማጥናት ተጀመረ። አጥኚው እኮ የዚህ ሴራ ባለቤቱ ነው። ያንን ጥናት አቅራቢው ይህንን ሀሳብ ለአይምሮ እንዲገዛ አካል እንዲሆን ይቀርጸዋል። ከዚያ በኋላ ያን እውነት እየተመሰለ እየታተመ መጽሐፍ እየሆነ በተለያየ ሚዲያ እየተነገረ ይመጣል። ይህንን እውነት እያደረገ የመጣው ሰው ኦርቶዶክስን በትክክል ጠላት አድርጎ ይፈርጃታል። ከዚያ በኋላ ኦርቶዶክስን መግደል ምንም ጠላትን መግደል ስለሆነ የማይሰማው የማይሰቅቀው ይሆናል። ለምሳሌ በቀን 3 ጊዜ ልንበላ የነበርነውን ቤተክርስቲያን በእኛ አካባቢ ስለሰራች ቁርሳችንን የተውነው ቤተክርስቲያን ተሰርቶበት ነው ቦታው የሚል ትርክቶችን የተለያየ ምሁራን ነው የሚባሉ በሚዲያ ያቀርባሉ፣ በጥናት ያቀርባሉ። በትክክል ቤተክርስቲያን በመኖሯ ነው ወይ መብላት ያቃታቸው? ቤተክርስቲያን የወሰደችው ቦታስ ትክክል ይሄንን ያህል ይወስዳል ወይ? ቤተክርስቲያን በማምለኳ ምክንያት ኦርቶዶክሳዊነትን በመግለጧ ምክንያት ምንድን ነው ያስቀረችው? ከዚያም ጥናቶቹ ብዙ አይነት ናቸው። ቅድምም እንደተባለው የሚጠኑት ወይም አጠናን የሚሏቸው ከታሪክ ከአጠቃላይ እድገት መሰረት አድርጎ የሚያቀርቧቸው አሉ። እናድግ ነበረ ኦርቶዶክስ ከለከለችን፣ እንዲህ እንሆን ነበረ እንዲህ አደረገችን የሚል ሁሉን ነገር የስራቸውን ደካማነት ለኦርቶዶክስ ይሰጡታል። ምናልባት ነገ መኪናም ቢገለበጥ ኦርቶዶክስ እጅ ያለበት እየተባለ ይሄዳል። የሆነ ጉዳይ ሲሆን ኦርቶዶክሶች ሊሆን የሚችለው በቃ እያንዳንዱ ሂደት ታርጋ ሰጥተዋል ለቤተክርስቲያን ወይም ለኦርቶዶክሳውያን ማለት ነው። ኦርቶዶክሳዊነት ጽሉ ሆነ፣ ጽሉ ሆነ። በመዋቅራዊ አስተሳሰብ በሚቀረጹ የትምህርት ሂደቶች፣ በካሪኩለም፣ በአጠቃላይ ጥናታዊ ጽሁፎች በመሳሰሉ ሂደቶች ኦርቶዶክሳዊነትን ማጥላላት፣ ከምድረ ገጽ እንዳይኖር ማድረግ፣ መከፋፈል መጣ። ይሄ ተሰርቶ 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 አላለቅ አልጠፋ ቢል አንዱ ደግሞ ወደ ስራ የመጣው ቤተክርስቲያኗ ራሱ በመዋቅር ደረጃ መገነጣጠል ነው የፈለጉት። እነዚህ ሰዎች ናቸው። የቤተክርስቲያን አካላት ጉዳዩን አውቀውት ላይሆን ይችላል። በመዋቅር የእንትና ቤተክርስቲያን፣ የእንትና ቤተክርስቲያን፣ የእንትና ብሎ በመደብና በመዋቅር እንድትዘጋጅ አይነት ቅርጽ እንዲሰጥ ማለት ኃይሏን ማድከም፣ ነጣጥለህ እንዲህ አድርገው፣ ነጣጥለህ ግዛ ወይም ጨርሰው አይነት ማለት ነው። መነጣጠል መገነጣጠል ስራዎችን ሰሩ። ስለዚህ እነዚያ ትርክቶች አካል እየገዙ አሁን የመጨረሻው ጥግ ነው እየደረሱ ያሉት። የእኛም የሞዓ ተዋህዶ ሀሳብ ኦርቶዶክሳዊነትን መከፋፈል መቆም አለበት። መከፋፈል በየቦታና በየቋንቋ መግነጣጠል መቆም አለበት። ክርስቶስ ቋንቋ አይደለም። ክርስቶስ ሰው የሆነው ለሰው ነው። ሰው ደግሞ ማን ነው? ሁሉም ሰው እግዚአብሔር በመልኩና በአርአያው የፈጠረው ሰው ሁሉም ሰው ነው። በክርስትና ደግሞ ስንመጣ በአርአያው በመልኩ ተፈጥሮ እርሱን ለመምሰል የተጠመቀ መንፈሳዊ ልደትን ያገኘ ደግሞ ፈጽሞ ዘርና ቦታ የለውም፣ መለያየት አይችልም። ስለዚህ ይሄንን እንዲህ የሚለያየው ሀሳብ ትክክል አይደለም፣ ይቁም ይቁም የሚል ሀሳብ ነው የኛም ሀሳባችን። ሂደቶቹ ግን ራቅ ያሉ ናቸው። ውስጣዊም ያደርጓቸዋል፣ ውጫዊም ያደርጓቸዋል። ኦርቶዶክሱን እንዳይነቃ፣ ራሱ እንዳይጠብቅ፣ የእነሱን አፍዝዝ አደንግዝ እንዳያይ በውስጡም የመከፋፈል አጀንዳ ይሰጡታል። በውጭ ደግሞ የተለያየ እለት እለት ማሰቢያ እንዳያቅተው ማሰብ እንዳይችል ይደራረቡበታል። አንዱን ሀሳብ ሳይመረምረው ሌላ ሀሳብ ይጨምሩበታል። በእንዲህ አይነት ሂደት በእንዲህ ፈዞ እንዲቀመጥ፣ እንዲታረድ፣ እንዲያለቅ አደረጉት። የተለያዩ ድምጾች በየዕለቱ የምንሰማቸው ድምጾች የዚህ አካል ውጤት ናቸው፣ ተግባራዊ ሆነው የመጡት ማለት ነው። እንግዲህ ቅድም አንዱም አሻራዎች ማጥፋት የሚለውም እንዲህ አይነት ሂደቶች ናቸው አሻራ የሚያጠፉት። እንዲህ አይነት ሂደቶች በጥናት ጥናት የመሰሉ ሀሳብ እየሆኑ አካል እየገዙ ጥፋቱ እውነት መስሎ እስኪገለጽ ድረስ ሁሉም የመወያያ አጀንዳዎች ኦርቶዶክሳዊነትን ሳይጎነትል መሄድ የለም። ማንም ሊቅ ነኝ ባይ ተነስቶ የሚመጣው ይሄንን ነው። ተነስቶ የሚመጣው በዚህ አካል ውስጥ ያለ ነው እየሆነ ያለው ማለት እና ኦርቶዶክሳዊነትን ደግሞ በቋንቋ አስቀምጦ የእንተና ብሔር ቋንቋ አድርጎ ስሎ ሰው ሁሉ ያንን ብሔር የጠላ ኦርቶዶክስ እንዲጠላው የማድረግ ደግሞ ያስቀምጡታል። ኦርቶዶክስ ብሔር አይደለም። ኦርቶዶክስ ቋንቋ አይደለም። ክርስቶስ የተወለደው እስያ መካከል ላይ ነው። ታናሽ እስያ ላይ ነው የመጣው። ከቅድስት ድንግል ማርያም ሰው የሆነው ከልዕልና ወደ ትሕትና መጥቶ የተገለጸው ይሄንን ትምህርት መደብ ያደርጉታል። እንዲያው በጣም እንዲያው ይህንን ሀሳብ ቢታይ ኦርቶዶክሳዊነትን ለመገነጣጠል የሚያደርጉት የሚያሳዩት ሂደትን ስናይ ኢየሱስ ክርስቶስ ሎቱ ስብሐት በዮርዳኖስ ወንዝ የተጠመቀው በአባይ ውሃ ያልተጠመቀው እኛን ስለሚጠላን ነው። ስለዚህ ኢየሱስ ክርስቶስ የእኛ ትክክል አምላክ ሊሆን አይገባ የሚል ሀሳቦችን እስከ ማሰራጨት ድረስ ይደርሳሉ። በእንዲህ አይነት ከፋፋይ አጀንዳዎች የተጠመደው ማን ነው ስንል ግን መዋቅር ያለው፣ ስርዓት ያለው፣ በስርዓት ይመራ፣ በስርዓተ መንግስቱ ውስጥ ያለ ሀገሪቷን እየመራው ነው የሚለው አስተሳሰብ ነው ይሄን እየሰራ ያለው ነው። ስለዚህ ተው፣ ህጋዊ ሁን ወይም መስመር ያዝ፣ ሳታዳላ ሁሉም ልጆች ናቸው፣ ማዕከላዊ ሁን፣ አስተዳደር፣ secular ሁን፣ ለማንኛውም እጅህ ትክክል ይሁን፣ አድሎ አይኑር ነው የኛም ሀሳብ ማለት ነው። እና ትክክል እየሆኑ ያሉት እነዚህ ናቸው አንዶቹ።